ሰላም ሰላም ውድ ጓደኞቼ፣ ውድ የዩቲዩብ ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን። አስቴር ነኝ። ዛሬ ደግሞ በድጋሚ በአጠር ያለ በቪዲዮ ይዤ መጥቻለሁ ማለት ነው። እንደምትወዱት ተስፋ አለኝ። ቪዲዮውን እስከ መጨረሻ ተከታተሉኝ እላችኋለሁ። ዛሬ ይዤላችሁ የመጣሁት ቅልማት ወይ ቅልማት ነው የሚባለው ስሙ እና በ جبن ነው የምሰራው፣ جبن ውስጥ አድርጌ ማለት ነው። እንደምትወዱት ተስፋ አድርጋለሁ። በጣም ጣፋጭና ተወዳጅ የሆነ ምግብ ነው። በተለይ ረመዳን ላይ በብዙ ጊዜ እንጠቀማለን ማለት ነው። ረመዳን ላይ በብዛት ይጠቀማሉ ወይም ደግሞ እንጠቀማለን ማለት ነው። በጣም አሪፍና ጣፋጭ የሆነ ምግብ ነው። እንደምትወዱት ተስፋ አለኝ። ሁሉም የሚወዱት ጣፋጭ የሆነ በጣም በተለይ በአረብ ሀገር ተወዳጅ የሆነ ምግብ ነው ማለት ነው። እንደምትወዱት ተስፋ አድርጋለሁ። ቪዲዮን እስከ መጨረሻ ተከታተሉኝ። እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁ። አንድ ማንካ ካሜራ አድርጋለሁ ማለት ነው። አንድ ማንካ ካሜራ ካደረግኩ በኋላ ትንሽ ጨው አድርግበታለሁ። ከዛ ትንሽ ካደረግኩ ጨው በትንሹ ማለት ነው። ከዛ የሾርባ ማንካ የማክል ስኳር አድርጋለሁ ማለት ነው። ለክቼ ነው ያስቀመጥኩት። ከዛ ዘይት ደግሞ ሳላበዛ በትንሹ እጠቀማለሁ ማለት ነው። በቀጣይ baking powder አደርጋለሁ። አንድ ማንካ ሳልሞላ በጣም በትንሹ እጠቀማለሁ ማለት ነው። Baking powder በትንሹ አደርገዋለሁ ማለት ነው። በቀጣይ ደግሞ ወተት እጠቀማለሁ። እንቁላል ከፈለጋችሁ እናንተ መጠቀም ትችላላችሁ፣ ግን እኔ እንቁላል አልፈለግኩም፣ እንቁላል አላደረኩትም ማለት ነው። ከዛ ወተት አንድ ኩባያ ወተት አለኝ፣ እሱን ውሃ እጠቀማለሁ። ሊጡ ከወፈረብኝ ደግሞ ውሃ አዘጋጅቻለሁ፣ ውሃ እጠቀማለሁ ማለት ነው። ከወፈረብኝ በኋላ ነው የምጠቀመው፣ ካልወፈረ ደግሞ አልጠቀምም ማለት ነው። ከዛ በደንብ አድርጌ አዳርሰዋለሁ። ከዛ ወተት ቀርቷል፣ እሱን እጨምረዋለሁ ማለት ነው። ከዛ ከወፈረብኝ ደግሞ ውሃ እጠቀማለሁ ማለት ነው። ከዛ ከምንም በላይ ነገር ከዚህ በፊትም ተናግራለሁ፣ ማንኛውም ነገር በምታውቁበት ሰዓት በደንብ አድርጋችሁ ካሻችሁ ማንኛውም ነገር አሪፍ ይሆንላችኋል ማለት ነው። ማሽን ካላችሁ ደግሞ በማሽን መፍጨት ትችላላችሁ። በጣም አሪፍ ነው። የበለጠ ደግሞ ግን ለእጃችሁም ደግሞ ስፖርት ነው። እንጃ እኔ በጣም እወዳለሁ ከማሽን በእጄ መስራት ይቀለኛል ማለት ነው ለራሴ። ያው ቪዲዮ እንዳይረዝም አጠር አድርጌዋለሁ። በደንብ አድርጌ አሽቸዋለሁ። እንደምታዩት በደንብ አድርጌ ላልቷል። ከዛ ለ30 ደቂቃ ሸፍኜ በደንብ አድርጌ አስቀምጠዋለሁ ማለት ነው። በጣም አዋሽቸዋለሁ። ከምንም በላይ በደንብ መታሸት አለበት። ከዛ እንደዚያ ካደረግኩ በኋላ ጥቅልል አድርጌ ከዛ ክድን አድርጌ አስቀምጣለሁ ማለት ነው። በደንብ አድርጌ አየር እንዳይገባ ቶሎ እንዲቦካልኝ፣ ቶሎ ነው የሚቦካው። ሙቀት ስለሆነ ደግሞ ምንም አይቆይም፣ 20 ደቂቃም አይቆይም፣ ቶሎ ይቦካል ወደ ላይ። ከዛ በደንብ አድርጌ እፍን አደርጋለሁ አየር እንዲገባ ቶሎ ወደ ላይ እንዲመጣ ማለት ነው። ከዛ እንደዚህ ካደረግኩ በኋላ ሳህን ከድንበታለሁ። ከዛ እንደዚህ ካስቀመጥኩ በኋላ በቀጣይ ደግሞ ጅብን ቆራርጣለሁ ማለት ነው። እዚህ ጋር ጅብን ኪዋ ላይ ይሄን ነው የምጠቀመው። አነስ አነስ አድርጌ ቆራርጣለሁ። ውስጥ እያደረኩ ነው የምሰራው። ልክ ቅልማት እንደ ቅልማት ነው፣ ግን ውስጡ ጅብ አድርጌ ነው የምሰራው ማለት ነው። ከዛ አነስ አነስ አድርጌ ቆራርጣለሁ። የምፈልገው መጠን ያው በብዛት እጠቀማለሁ። ታያላችሁ ማለት ነው። ልቆራርጦና በጣም ጣፋጭ የሆነ ምግብ ነው። በጣም ተወዳጅ ነው። በተለይ ረመዳን ላይ ብዙ ጊዜ እሱን ነው የምጠቀሙት። በጣም አሪፍ ነው፣ ጣፋጭ ነው። ከዛ አነስ አነስ አድርጌ እቆራርጣለሁ ማለት ነው። ልክ እንደዚህ ማለት ነው። ሁሉንም ልክ እንደዚህ አድርጌ እቆራርጣለሁ እንደምታዩት በዚህ መጠን ማለት ነው። ከዛ ሁሉንም እንደዛ እያደረኩ እቆራርጣለሁ ማለት ነው። እንደምታዩት ቆራርጬ ጨርሻለሁ። አንድ አይነት አድርጓለሁ ማለት ነው ቆራርጬ። በቀጣይ እጠቀልለዋለሁ ማለት ነው። ሊጡ ቦክቷል። በጣም መብኳት የለበትም፣ ምክንያቱም በኋላ ስጠቀልል ጊዜ ስለሚፈጅ ስለሚቀመጥ ወደ ላይ እየመጣ ነው የሚሄደው ማለት ነው። ቦክቷል። 10 ደቂቃ ነው ለምናምን ያስቀመጥኩት። ብዙ በጣም እንዲቦካ አልፈለኩም። ያው በኋላ ስጠቀልል ስለሚመጣ ወደ ላይ ማለት ነው።
ከዛ አነስ አነስ እያደረግኩ እጠቀልላለሁ ማለት ነው። በትንሹ ልጁን እየቆራረጥኩ ውስጥ ከትቼው አንዳንድ እያደረግኩ ማለት ነው። ከዛ ልክ እንደዚህ ያደረግኩ ውስጥ ውስጥ አስገብቼ ጥቅልል አደርገዋለሁ ማለት ነው። ከዚህ በፊት ሰርቻለሁ፣ ግን ልክ እንደ በዘይት አልጠበስኩም። የ oven ውስጥ ነበር የሰራሁት ግን እሱም ማለት ነው። ይሄ ግን በዘይት ነው የምጠብሰው ማለት ነው። ልክ እንደዚህ ውስጥ እያደረግኩ ጠቀልላለሁ። جبن ወደ ውጭ እንዳይወጣ ያው ስትጠብሱ እንዳያስቸግራችሁ በደንብ መጠቅለል አለባችሁ ማለት ነው። ሁሉንም አንዳንድ እያደረግኩ እጠቀልለዋለሁ ማለት ነው። ጊዜ ይፈልጋል። እስከ ጠቅልል ድረስ ቪዲዮን አሳጥሯለሁ ማለት ነው። ጠቅልዬ ከጨረስኩ በኋላ አብረን እንገናኛለን። እንደምታዩት ሁሉንም ጠቅልዬ ጨርሻለሁ ማለት ነው። እንደምታዩት ወደ ላይ እየነፋ ነው፣ እየቦካ ነው ማለት ነው። እንዲሁ ሁሉንም እንደዚህ አድርጌ ከጠለልኩ እንትን ካልኩ በኋላ በዘይት ጠብሳለሁ። ዘይት እስኪሞቅልኝ ድረስ ተመልከቱ። በጣም ቀላል ነው። በጣም ነው የምትወዱት። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። በጣም ነው የምወዳችሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። ለ10 ደቂቃ እንደዚህ ሽፍን አድርጌ አስቀምጣለሁ፣ ዘይት እስኪሞቅልኝ ድረስ ማለት ነው። ዘይት ከሞቀልኝ በኋላ እጠብሳለሁ መቀጣይ ማለት ነው። ብዙ አላስቀምጡም ያው እንትን ስለሚል ማለት ነው። እንደምታዩት ዘይት ሞቆልኛል። ከዛ እጠብሳለሁ ማለት ነው። ከዛ ሁሉንም እጨምርና በአንድ እንትን ደጋግሜ ነው የምጠብሰው ማለት ነው፣ ብዙ ስለሆነ። ከዛ እሳት እንዳታበዙ፣ እንዳይለበልብ እንትን እንዳይለበልብ፣ ቶሎ እንዳይበስል ከታች ማለት ነው። እኩል እንዲበስልላችሁ እሳት አነስተኛ አድርጉት። እንደዚህ እያደረኩ እንደምታዩት እየቀላ ነው ማለት ነው። ከዛ ቀስ ቀስ ብላችሁ ብቻ ማገላበጥ ነው ማለት ነው። እኩል እንዲመጣላችሁ እንደዚህ ማድረግ። እንደምታዩት ይሄን ከለር ነው። አሁን እንትን ላወጣ ነው፣ ትንሽ ነው የቀረው። ከዛ ሁሉንም እንደዛ እያደረኩ ጠብሳለሁ ማለት ነው። እንደምታዩት አንድ አይነት color ሆኗል። አሁን ላወጣው ነው፣ አውጥቼ ላይ ያወጣሁት ነው ማለት ነው። ጨርሷል። ቀይ ሆኗል። የሁለተኛው ቪዲዮ ነው ማለት ነው። በሁለተኛ ስጠብስ ማለት ነው። ከዛ እንደዛ እያደረኩ ሁሉንም እንደዚህ እያደረኩ እጠብሳለሁ ማለት ነው። በጣም ቆንጆ ነው። ለረመዳን በጣም ነው የሚወዱት። ለፍጡር በጣም ሙስሊሞቹ በጣም ነው የሚወዱት ማለት ነው። ተወዳጅ የሆነ ምግብ ነው። ረመዳን ላይ እሱ ካልተሰራ አይሆንም። እንደምታው ሁሉም ጠብሼ ጨርሻለሁ። ይህንን ይመስላል። በቀጣይ ደግሞ አሊ ሞሮኮስ አደርግበታለሁ ማለት ነው። ሱካር ነው፣ እሱን አደርግበታለሁ ላዩ ላይ። እንደዛ አድርጌ በደንብ አድርጌ አዳርሰዋለሁ። ከዛ በደንብ አድርጌ አዳርሰዋለሁ ማለት ነው። እንደዛ አድርጋችሁ ማዳረስ ትችላላችሁ። እንደምታዩት ይህን ይመስላል። እንደምታዩት ይህን ይመስላል። አሁን ጨርሻለሁ ማለት ነው እንዳለ። እንግዲህ ውድ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ እሰናበታችኋለሁ። YouTube channel subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ለምታበረታቱኝ እጅግ በጣም አድርጌ ነው የምወዳችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላችኋለሁ። ሰላም ሁኑልኝ።